ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ኮሎኔል መንግስቱ ኃይለማርያም ወደ ሀገራቸው መቼ ይመለሳሉ? ጸሐፊ የሌሞንድ ዜና ወኪል ኖዌ ሆሼቦደን፣ ትርጉም በገነት አየለ አንበሴ። ዚምባብዌ በስደት ላይ የሚገኙት የቀድሞው የኢትዮጵያ ኮሚኒስት ደርግ ቁንጮ የነበሩት ዲክታተር ወደ አቢሲኒያ ከፍተኛ ተራሮች ተመልሰው ይመጡ ይሆን? ይህ መላምት የማይታሰብ ነገር ነው መባሉ የቀረ ይመስላል። ይህ ፎቶ መንግስቱ ኃይለማርያም ከስልጣን ከመውረዳቸው አንድ ዓመት በፊት እንደ አውሮፓውያኑ አቆጣጠር በ1990 የተነሱት ነው። ኢትዮጵያ የመንግስቱ ኃይለማርያምን ያልታሰበ መመለስ ለማስተናገድ እየተዘጋጀች ይሆንን? የሐራሬ ባለስልጣኖች የሰውየውን መመለሻ መንገድ ለመጀመሪያ ጊዜ የከፈቱ ይመስላል። ቀዩ ንጉስ በመባል የሚታወቁት የቀድሞ የኢትዮጵያ መሪ የዚምባብዌው ሮበርት ሙጋቤ በ1991 በሀገራቸው መጥተው በጥገኝነት እንዲኖሩ ከፈቀዱላቸው ጀምሮ ኑሯቸውን በዚያ ማድረጋቸው ይታወሳል። እንደ አውሮፓውያኑ አቆጣጠር ግንቦት 17 ቀን 2022 የዚምባብዌው የውጭ ጉዳይ ሚኒስትር ፌዴሪክ ቪሻ ብዙዎችን ያስደነቀ መግለጫ ሰጥተዋል። የኢትዮጵያ ሕዝብ የዚምባብዌን መንግስት ቀርቦ ከጠየቀ መንግስታችን ለጥያቄው ተስማሚው ምላሽ በመስጠት የኢትዮጵያን አግባብ ያለው ጥያቄ ይመልሳል ብለዋል። የ85 ዓመት ዕድሜ ያላቸው መንግስቱ ኃይለማርያም በእነኚህ ረጅም ዓመታት ስለሳቸው ብዙም ሳይወራ ድምጻቸው ጠፍቶ ቆይቶ በአሁኑ ሰዓት ይህን የመሰለ መግለጫ መሰጠቱ በምን ምክንያት ይሆን? በዓለም አቀፉ ክራይሲስ ግሩፕ ውስጥ ተመራማሪ የሆኑት ፒርስ ፒጎ እንደተናገሩት ይህ የዚምባብዌው የውጭ ጉዳይ ሚኒስትር መግለጫ ምናልባት መንግስታቸው በአሁኑ ሰዓት እየተወቀሰበት ያለን ሌላ አጀንዳ ለማስቀየስ የወጣ የህዝብ ግንኙነት ስራ ነው። ፒርስ ቢጎ እንዳብራሩት ነገሩ ወዲህ ነው። ፕሮቴ ፕራኒያ ይባላል። በሩዋንዳው የዘር እልቂት በመካፈሉ በጥብቅ ሲፈለግ የነበረው ሰው ደብዛው ጠፍቶ በአፍሪካ ውስጥ ከሚፈለጉ ወንጀለኞች ቁጥር አንድ ቦታን የያዘ ነበር። ይህ ሰው በዚምባብዌ ምድር ተሸሽጎ እንደቆየ በተባበሩት መንግስታት የተመደበ ዓለም አቀፍ የመርማሪዎች ቡድን ይደርስበትና ሰውየው ሀራሬ ውስጥ በስደተኝነት ሲኖር ቆይቶ እዚያው ሞቶ እንደተቀበረ ግንቦት 12 ቀን ያጋልጣል። በዚህ ያፈረው የዚምባብዌ መንግስት ነገሩን ለማስተባበል በውጭ ጉዳይ ሚኒስትሩ አማካኝነት ለመሸፋፈን ሞክሯል። ሀገሪቱ በዘር ፍጅት ወንጀል የተከሰሰን ሰው ለማስተናገድ በፍጹም እንደማትተባበር ለማሳወቅ የሄዱበት ርቀት የመንግስቱንም ጉዳይ እግረ መንገዳቸውን እንዲያነሱ አድርጓቸዋል ይላሉ ተመራማሪው ፒርስ ፒጎ። የሩዋንዳው ፕሬዝዳንት ጥበቃ ኃላፊ የነበረው ሟቹ ፕሮቴ ፒርናያ ሀራሬ ውስጥ የተቀበረው ይጠቀምበት በነበረው የሐሰት ስም ቢሆንም ሀራሬ ውስጥ የተደበቀው ይጠቀምበት በነበረው የሐሰት ስም ቢሆንም መርማሪዎቹ ደርሰውበታል። የሩዋንዳውን የዘር ፍጅት ወንጀል ለማየት የተሰየመው ዓለም አቀፍ ፍርድ በስምንት ክሶች ጥፋተኛ ሆኖ ያገኘው ሲሆን አንደኛው የዘር ማጥፋት ወይም ጂኖሳይድ ክስ ነው። በዓለም አቀፉ ሕብረተሰብ ዘንድ የጠቆረውን ገጽታውን ለማሻሻል ደፋ ቀና በማለት ከፍተኛ ጥረት ለምታደርገው ዚምባብዌ የወንጀለኞች መሰባሰቢያ አለመሆኗን ማሳየት ተግታ የምትሰራበት ጉዳይ ስለሆነም ነው ሚኒስትሩ ፍሬድሪክ ሻቫ ይህን የመሰለ መግለጫ የሰጡት። ተደብቆ መኖር፣ ስማቸው እንዳይጠቀስ ተጠይቀው የሚከተለውን አስተያየት ተደብቆ መኖር። ስማቸው እንዳይጠቀስ ጠይቀው የሚከተለውን አስተያየት የሰጡት ቀድሞ የደህንነት አባል የነበሩና የፖለቲካ ስደተኞች ደህንነት ጉዳይ የመንግስቱ ኃይለማርያምን ጭምር የሚከታተሉት ሰው ናቸው። እንዲህ ይላሉ። የዚምባብዌ መንግስት እንደ ፕሮቴ ፒርና ያሉ ከ30 ያላነሱ ሩዋንዳውያን በሐራሬ ከተማ እንደሚኖሩ በሚገባ ያውቃል። ምክንያቱም ማወቅ ቀላል ነው። ሰዎቹ ያላቸውን የስራ ልምድ በተለይም ሰላማዊ ሰልፈኞችን ለመበተንና ለማዳከም እንዲያማክሩ ነው። ሰዎቹ ምን መደረግ እንዳለበት ጠንቅቀው የሚያውቁ ናቸው ይላሉ። እኚህ ሰው እንደሚሉት ሩዋንዳውያኑ በተለይም በአንድ ዘመቻ ላይ ከፍተኛ ተሳትፎ አድርገዋል። ኦፕሬሽን ሙራምባሲቭና ወይንም ቆሻሻ ማስወጣት በተሰኘው ላይ ተካፍለዋል። እንደ አውሮፓውያኑ አቆጣጠር በ2005 በተደረገው በዚህ ዘመቻ ከ300 ሺህ በላይ ሰዎችን ከዋና ከተማይቱ ኃይልን በመጠቀም አስወጥተዋል። መንግስቱ ኃይለማርያም አልፎ አልፎ ስትራቴጂያዊ ጉዳዮችን በተመለከተ በማማከር ይረዳናል። ግን የሚበልጠውን ጊዜ ድምፁን አጥፍቶ ሰላማዊ፣ እንደውም ወደ መንፈሳዊነት የተጠጋ ጸጥተኛ ኑሮ ነው የሚኖረው ብለዋል የቀድሞ የደህንነት ሰው። በዘር ማጥፋት ወንጀል ተከሰው በ2006 በሀገራቸው የሞት ቅጣት የተፈረደባቸው መንግስቱ ኃይለማርያም ወደ አዲስ አበባ የመመለሳቸውን ነገር በተመለከተ ፒርስ ቢጎ አስተያየታቸውን ሲሰጡ ለዚምባብዌ መንግስት የሚያሰጋ አንዳችም ነገር አይኖርም ሲሉ ተናግረዋል። ኢትዮጵያና ዚምባብዌ እስረኛን አሳልፎ የመስጠት ውል ተፈራርመው አያውቁም። ኢትዮጵያም የቀድሞ ኮሚኒስት መሪ እንዲመለሱ በይፋ አልጠየቀችም ብለዋል። የመንግስቱ ወደ ሀገር መመለስ ጉዳይ ለበርካታ ታዛቢዎች የማይሆን ነገር መስሎ ቢታያቸውም ዛሬ የቀዩ ንጉስ ወደ ኢትዮጵያ መምጣት የማይታሰብ መላምት ወይንም የህልም እንጀራ አይመስልም። በጠቅላይ ሚኒስትር አብይ አህመድ በምትመራው ኢትዮጵያ ምህረት ወቅታዊ ጉዳይ ነው። ከንጉሠ ነገሥት አፄ ኃይለሥላሴ ስልጣን ፍጻሜ ጀምሮ በ1991 በተራቸው በቲፒኤልኤፍ ከስልጣን እስኪባረሩ ድረስ ሀገሪቱን ሲመሩ የቆዩት የቀድሞ መንግስት ባለስልጣናት ከ1977 እስከ 78 በተካሄደው የቀይ ሽብር ዘመቻ ተካፋይ የነበሩ ቢሆንም ሁሉም ማለት ይቻላል ዛሬ በነጻነት እየኖሩ ይገኛሉ። በቀይ ሽብር ዘመቻ በብዙ መቶ ሺህ መንግስትን የተቃወሙ ወጣቶችና ምሁራን ተጨፍጭፈዋል። የምህረት ተጠቃሚ የሞትና የእድሜ ልክ እስራት ከተፈረደባቸው በኋላ ተለቀዋል። ብርሃኑ ባየህ እድሜያቸው 82 ነው። የቀድሞ የውጭ ጉዳይ ሚኒስቴርና የኢታማዦር ሹም የነበሩት ሐዲስ ተድላ ጥገኝነት ጠይቀው ከኖሩበት አዲስ አበባ ካለው የኢጣሊያ ኤምባሲ ከ29 ዓመታት በኋላ ወጥተዋል። ሌላው ሊጠቀስ የሚገባው መላኩ ተፈራ የጎንደሩ አራጅ ተቃዋሚዎች ላይ 971 የሚሆኑ ተቃዋሚዎቹ መገደላቸውን አምኗል። ዛሬ መሀል አዲስ አበባ በሚገኘው ቤት ውስጥ ሰላማዊ የጡረተኛ ኑሮውን እየኖረ ይገኛል። ለጭካኔው የተቋጠረለትን ግጥም ብዙ ኢትዮጵያውያን በቃላቸው ያውቁታል። መላኩ ተፈራ የእግዜር ታናሽ ወንድም፣ የዛሬን ማርልኝ ሁለተኛ አልወልድም። ይህን በመሰለው ሁኔታ ውስጥ መንግስቱ ኃይለማርያም ምህረት ተደርጎላቸው መምጣት አይችሉምን? ጥያቄው የቀረበላቸው ታዋቂው የታሪክ ተመራማሪ ረኒ ለፎር የሚከተለውን ብለዋል። እሳቸውን በተመለከተ ያለው የህዝብ አስተያየት በእጅጉ ተለውጧል። ትተውት ያለፉትና የሚታወሱበትም ጭምር። ህጻናትን የሚሰቀጥጥ፣ ወጣቶችን በግዳጅ አሰልፎ የሚማግድ ከሚለው ይልቅ ዛሬ መንግስቱ ስማቸው የሚነሳው በድፍረትና በቁርጠኝነት መሬት ላራሹን ያሰጡ፣ በመሀይምነት ላይ የዘመቱ ተብለው ነው። መስቀል አደባባይ ላይ በቀይ ቀለም የተሞሉ ጠርሙሶችን አስፋልት ላይ እየከሰከሱ ሞት ለጸረ አብዮተኞች እያሉ መፈክር ያዥጎደጎዱት የጨካኙ ዲክታተር ትዝታ ቀስ በቀስ እየደበዘዘ መጥቷል። የቀይ ሽብር የገደላ ጓዶች። በአሁኑ ሰዓት በብሔርና በዘር ጥላቻ እየተናወጠች ለምትገኘው የዛሬቱ ኢትዮጵያ የመንጌ ትዝታና ኢትዮጵያ ትቅደም የሚለው መፈክራቸው ከቀን ወደ ቀን በሰዎች አእምሮ ውስጥ እየደመቀ መጥቷል። በዋና ከተማይቱ አዲስ አበባ የመንግስቱ ኃይለማርያም ፎቶ ያለባቸውን ቲሸርቶች የለበሱ ወጣቶችን ማየት ብርቅ መሆኑም ቀርቷል። በየሚኒባሱ ታክሲ ላይ የመንግስቱን ፎቶ መለጠፍ የተለመደ ተግባርም ሆኗል። ምስላቸውን የያዙት ተለጣፊዎች መስኮታቸውና ኮፈናቸው ላይ በኩራት ይለጥፉታል። በቼ ጉቬራ style ቀድሞ የሚጠሏቸው ተቃዋሚዎቻቸው ሳይቀሩ ለስለስ ብለዋል። መንግስቱ ሀገር ወዳድ ነበር። ታላቅ ሀገር ወዳድ፣ ሀገሪቱን አንድነት ለማስጠበቅ ያላደረገው ነገር የለም። የገበሬውን ጥቅም ያስከበረም ነው ይላሉ አቶ ተስፋዬ ገብረ ማርያም የተባሉት የ82 ዓመት ዕድሜ ባለጸጋ ፒያሳ ጫማ እያስጠረጉ። ይህን የሚሉት አዛውንቱ አቶ ተስፋዬ የኢህአፓ አባል ስለነበሩ ለ2 ዓመታት ታስረው ቆይተው እንደነበር አልሸሸጉም። መላኩ የተባለው ሰው እንደሚለው ገና ትንሽ ልጅ ሆኖ ታላቅ ወንድሙ ኢህአፓ ነህ ተብሎ ተገድሎበታል። የአዲስ አበባ ዩኒቨርሲቲ የሚማር በትምህርቱ በጣም ጎበዝ ተማሪ ነበር። አሰቃይቶት በመጨረሻ ገደሉት። አስከሬኑንም አላገኘንም ይላል። ግን ይሄ ዛሬ ባናጢነት የሚተዳደረው የ46 ዓመት ጎልማሳ ስለ መንግስቱ ኃይለማርያም የሚሰማውን ሲገልጽ፣ ስለ እሱ ሳስብ በአእምሮ የሚመጣው ኢትዮጵያ አንድ እንደነበረች ነው። በዘር ያልተከፋፈለች አንድ ኢትዮጵያ። እሱ በነበረ ጊዜ በሙስና አልተዘፈቅንም ነበር። በአካባቢው ክብ ሰርተው ቆም ብለው የሚባለውን ይሰሙ የነበሩ ሰዎችም በአዎንታ ራሳቸውን ነቀነቁ። እንደሚመስለኝ አብይ አህመድ መንግስቱ እንዲመጣ የሚፈልግ ከሆነ የራሴን ስም ለማሳመር ይጠቅመኛል ብሎ ስላሰበ መሆን አለበት። የ45 ዓመቱ ጠቅላይ ሚኒስትር አብይ አህመድ ራሳቸው በሀገሪቱ በጠቅላላ የሚታየውን የተወሳሰበ፣ አንዳንዴም እርስ በርሱ የሚጋጭ ሁኔታ ሳያስተናግዱ አልቀሩም። እንደ አውሮፓውያን አቆጣጠር በ1976 ሲወለዱ ስማቸው አብዮት እንደነበር ይነገራል። ገና የ15 ዓመት ለጋ ወጣት እያሉ የተወለዱባት በሻሻ ወለጋ ውስጥ የመንግስቱ ተቃዋሚ የነበሩ ኃይሎችን ተቀላቀሉ። በዚያን ጊዜ የመንግስቱ አገዛዝ የመጨረሻ ቀኖቹ ላይ ነበር። አሁን ደግሞ የመንግስቱን ስልጣን ጨብጠው አገሪቷን እየመሩ ይገኛሉ። ኢትዮጵያዊነት የሚለው መሪ ቃል እንዲሰፍን ይጥራሉ። ይፋዊ በሆነ መንገድ ስለ መንግስቱ ኃይለማርያም መመለስ ጠቅላይ ሚኒስትር አብይ ምንም የተናገሩት ነገር የለም። በግላቸው ግን የመመለሳቸውን ነገር ለዚምባብዌ መንግስት ሳያነሱባቸው እንዳልቀሩ ይገመታል። ለመንግስቱ ኃይለማርያም ቅርብ የሆኑ ምንጮች እንዳስረዱት የቀድሞ ፕሬዚዳንት ጊዜና ሁኔታ በፈቀደ ጊዜ ለመመለስ እንደሚፈልጉ፣ ነገር ግን የህግና የደህንነት ጥያቄዎች መስተካከል እንዳለባቸው ተናግረዋል።